ጤና ይስጥልን ወዳጆች፣ እንደምን አላችሁ? ሰላም ለእናንተ ይሁን ባላችሁበት ቦታ ሁሉ። ዛሬ አንዳንድ ቦታ ላይ ዞር ዞር ብዬ ነበር፣ እንደው ለጉዳይ፣ በተለይ ከመገናኛ ወደ መስቀል አደባባይ በሚወስደው በላይኛው መንገድ ወይም በአድዋ ድልድይ ማለት ነው። እዚህ ካሳንቺስ አካባቢ ቤቶች እየፈረሱ ያሉበት አለ፣ መልሶ ለማልማቱ እና ለኮሪደር ልማቱ ማለት ነው። አብዛኛው የካሳንቺስ መልሶ ማልማት ነው፣ ኮሪደር ሊባልም አይችልም። ኮሪደር ማለት እንደተረዳሁት መንገድ ዳር ያሉትን አላስፈላጊ ቤቶችን ወይም የተቀጣጠሉ ነገሮችን እያነሱ ለእግረኛው መልካም መንገድ መፍጠር ነው። ስለዚህ ይሄኛው መልሶ የማልማት ነው፣ እርግጠኛ ነኝ። በዚህ በካሳንቺሱ በአድዋ ድልድይ ስመጣ አድዋ ድልድይ አካባቢም መንገድ ላይ ያሉትን እንጨቶች ምን እየቆረጡ ነበረ። እንግዲህ ካሳንቺስ ሙሉ በሙሉ በሚባል ደረጃ ከጥቂቱ ከአዋሬና ካሳንቺስ መናኸሪያ መሀል ካለው ቦታ በስተቀር ወይም ደግሞ ከሴቶች አደባባይ እስከ ቤተ መንግስት ያለው መሀሉ ላይ ያለው ካልሆነ በስተቀር፣ ወደ አቧሬ የሚጠጋው ማለት ነው፣ አብዛኛው ፈርሷል። አብዛኛው ፈርሷል። አካባቢው በጣም ያምራል። እውነት ለመናገር ካሳንቺስ አካባቢ ሜዳ ነው፣ ብዙም ወጣ ገባ የለውም ከተወሰነ ቦታ በስተቀር እና በጣም በጣም ያምራል። እንዲሁ ራሱ ቢተው ልማት ነው ነው የምለው እኔ። እንዲሁ ቢተው ራሱ፣ እንዲሁ ቢተው አካባቢው ትልልቅ ዛፎች ያሉበት የቆየ ሰፈር ስለሆነ በጣም ነው የሚያምረው እውነት ለመናገር። ስለ አካባቢው ይሄን ካልኩ በኋላ ይሄ መልሶ ማልማቱ የኮሪደር ልማቱ እጅግ ጠቃሚ መሆኑን ማንም አይክድም። ማንም አይክድም። ማንም እንደው የፖለቲካ ተቃውሞ የሚያደርግ ራሱ ይሄንን ልማት እኔ የሚክድ አይመስለኝም። ውበቱን፣ አካባቢውን ከዛ ከቆሸሸ፣ በጣም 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 ከአስቀያሚ ሰፈር ወደ ውብ ሰፈር የቀየረውን የፒያሳን ያየ ካሳንቺሱም እንደዛ ይሆናል ብሎ ተስፋ ስለሚያደርግ በጣም ነው ደስ የሚለው አካባቢው ገና ሳይለማ ራሱ ማለት ነው። ገና ሳይለማ በጣም ነው ደስ የሚለው። ወዳጆች፣ እንግዲህ በዚህ ደስታ ውስጥ፣ በዚህ ቆንጆ ነገር ውስጥ ችግሮች ላይጠፉ ይችላሉ። አንዳንድ ሮሮዎችን እሰማለሁኝ። እኔ በካሳንቺሱ በምኑ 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 ሳይሆን እንደ አጠቃላይ ከዚህ ከመልሶ ማልማትና ከኮሪደር ጋር በተያያዘ በተለይ አዲስ አበባ ውስጥ ብቻ ሳይሆን ከአዲስ አበባ ውጪ ባሉ ከተሞች እንደ ሰበታ ወይም የሰበታ መንገድ ላይ ባሉ ትንንሽ ከተሞች እንደ ለገጣፎ፣ አዳማ፣ ቢሾፍቱ ሮሮዎች ሲሰሙ ነበር። ከዚህ በፊትም አንስቻለሁ ይሄን ነገር። እኔ የኦሮሚያ ክልላዊ መንግስት ፕሬዝዳንት ክቡር አቶ ሽመልስ አብዲሳ እንደው ይሄን ነገር የየአካባቢዎቹ አስተዳዳሪዎች እንዴት እየመሩት ነው የሚለውን ቢፈትሹ ደስ ይለኛል እኔ። ምክንያቱም 100 ሰው ተመችቶት፣ ማን ነው፣ 99 ሰው ተመችቶት፣ ከ100 ሰው ማለቴ ነው፣ አንድ ሰው እንኳን ከተበደለ ትክክል ስለማይሆን ቢያንስ ቢያንስ በደሉ እንኳን እንዲቀንስ ይሄ የሚሰማው ድምፅ 10 ትንኝ ቢነክስ ከሱ ውስጥ አንዱ ወባ ሊሆን ይችላል እንደሚባለው የሕክምና ወይም የሐኪሞች ንግግር፣ 100 ሰው ቢያለቅስ ከ100 ሰው ውስጥ 99ኙ ፖለቲካዊ ይዘት አለው ወይም ደግሞ እንዲሁ ያለ ምክንያት ብንል እንኳን አንድ ሰው ችግር ካለው ያንን ችግር መፍታት የክቡር ፕሬዝዳንቱም የሌሎችም ኃላፊዎች ስራ ነው ብዬ ነው ማስበው። እና እንደው ፈተሽ ቢያደርጉ እኔ በጣም ደስ ይለኛል። አንደኛ ሰው በመነሳቱ በመልማቱ ምንም ቅሬታ የለውም። አብዛኛው 99.9% ማለት ነው። ነገር ግን በግምታ ላይ፣ ካሳ ላይ፣ ቀድሞ ባለመንገርና ባለመናገር ላይ ብዙ ቅሬታዎች ሲሰሙ ነበር። አብዛኞቹ የተፈቱ ይመስለኛል። ነገር ግን አንዳንድ ቦታ አሁንም ድረስ ቅሬታዎች እየተሰሙ የፕሮፓጋንዳ ምንጭም እየሆነ ነው። አንዳንድ ይሄም መንግስት አሁን ያለውን አስተዳደር በአጠቃላይ ኢትዮጵያን በተለያየ ብጥብጥ ውስጥ መክተት የሚፈልጉ ሰዎች still እየጮሁ ነው ወዳጆች፣ እየጮሁ ነው። እኔ ክቡር ፕሬዝዳንቱ አቶ ሽመልስ አብዲሳ የኦሮሚያውን በተለይ በፊንፊኔ ዙሪያ ወይም ሸገር ከተማ ውስጥ ያለውን ቢያይ በጣም ደስ ይለኛል። በጣም ደስ ይለኛል። የሌላ ቦታውንም እንዲሁ ትልቅ ትልቅ ከተሞች ውስጥ ያሉትን ችግሮች ማየቱ በጣም አስፈላጊ ነው። ካሳ እንዴት እየተከፈለ ነው? ምን ጉድለት አለ? እንዴት ነው እየተሰራ ያለው? እና ቅሬታ የሚያሰሙትንም ደግሞ ቅሬታ ሰሚ አቋቁሞ፣ ከተቋቋመም ቅሬታ ሰሚው በትክክል ቅሬታ እየሰማ ነው ወይ ብሎ ማጣራት፣ counter check ማድረግ በጣም አስፈላጊ ነው። አሁን ጊዜው በጣም ከፍቷል። ሙሰኛ በዝቷል፣ አጭበርባሪ በዝቷል። ያለ አግባብ የሚያለቅስም የዛኑ ያህል አለ። ያለ አግባብ የሚያለቅሰውንና እውነተኛ አልቃሹን ለመለየት seriously ፕሬዝዳንቱ የራሱን ኮሚቴ አቋቁሞ ቢሰራበት ደስ ይለኛል። ተቋቁሞም ከሆነ፣ እኔ ሚስጥሩን ስለማላቅ ወይም ውስጡን ስለማላቅ ማለት ነው። ተቋቁሞም ከሆነ ፕሬዝዳንቱ ይሄ ኮሚቴ ምን ላይ ነው ያለው፣ ምን ቅሬታ ቀርቦ ምን ፈታ፣ ምንስ አስተካከለ የሚለውን እንደው በጣም በቅርበት አቶ ሽመልስ አብዲሳ ብትከታተለው እኔ በጣም ደስ ይለኛል። እንደ አንድ የሚዲያ ሰው፣ እንደ አንድ ዜጋ፣ እንደ አንድ politician ብዙ ነገሮች ይደርሱኛል፣ ብዙ ነገር እሰማለሁኝ። የሚሰማው ነገር ሁሉ እውነት ነው ማለት ባልችልም፣ እንደው 99 እንኳን ውሸት ቢሆን 1%ኡም ስለሚያሳስበኝና አስፈላጊም ስለሆነ መከታተል፣ please ይሄን ነገር እንደው ብትከታተሉት ጥሩ ነው። አቶ ሽመልስ አብዲሳ ብቻ ሳይሆን ሌሎችም የከተማ ካቢኔ፣ ከንቲባ፣ ሌሎች አስተዳዳሪዎችም ብትከታተሉ። ምክንያቱም የብጥብጥ ምንጭ፣ የቅሬታ ምንጭ፣ የችግር ምንጭ ሊሆን አይገባም። የስነ ምግባር ጉድለት ያላቸው ሰዎች ሊኖሩ ይችላሉ። በዚህ መሀል ተሰግስገው ይቺን አጋጣሚ ተጠቅመው መንግስት ለመልካም ነገር ያዘጋጀውን የመልሶ ማልማትና የኮሪደሩን ለሌላ መጥፎ ነገር ሊጠቀሙ የሚፈልጉ ፕሮፓጋንዲስቶች በዝተዋል። እንደገና ደግሞ እውነትም የተቸገረ ሰው፣ እውነትም መብቱ የተገፋ ሰው ካለ መብቱ ሊጠበቅለት ስለሚገባ፣ ለፕሮፓጋንዳው ብቻ ሳይሆን ማለት ነው፣ መከታተሉ በቅርበት ማየቱ በጣም አስፈላጊ ነው። የአዲስ አበባው ከሞላ ጎደል ጥሩ ነው ነው የሚባለው። እሱም ቢሆን አንዳንድ ቅሬታዎች አሉ፣ ፕሮፓጋንዳዎች አሉ። በፕሮፓጋንዳው ልክ ችግር አለው ብለን ስንፈትሽ ላይኖር ይችላል። አንድም ብትሆን መልስ መስጠቱ ግን አስፈላጊ ነውና ወይዘሮ አዳነች አቤቤ ብዙ ጊዜ እየወጣች፣ የከተማችን ከንቲባ ማለት ነው፣ ስትናገር እሰማታለሁ፣ መልስ ስትሰጥ እሰማታለሁ። በእውነቱ ልትከበር ልትደነቅ የሚገባት መሪ ናት። እንዲሁ ሌሎቻችሁም ልምድ ወስዳችሁ ይሄን ነገር መከታተሉ በጣም አስፈላጊ ነው ነው የምለውና ይሄን አስተያየት ለመስጠት ነው። በጣም አመሰግናለሁ። Thank you። ስራው ጥሩ ነው፣ ይበርታ፣ ይቀጥል። መልሶ ማልማቱም ኮሪደሩም። Thank you።